ደሞዝ ጋር አልተመጣጠንም። የምቀመጠው አልጋ ላይ ነው። አልጋ ላይ ደግሞ እንግዳ እንዴት አልጋ ላይ እኔ ደግሞ ከአንጀቴ አልነበረም። አከራዮች ሰው ሲጨመርባቸው ብር ነው የሚጨምሩት። ውጣ እንዳይሉ shame ስለሚሰ 2000 ብር ተከራይተን ነበር የምንኖረው ነበር። እቃ ሁሉ እንካፈላለን። ያለ ጓደኛዬም አልጋ ላይ ነው የምንከመረው ማለት ነው። ሳንቲም ነው እዛ ስገባ እራት ሳንቲም ነው። በቃ ካልሲ ነው በፌስታል አስሬ የጣልኩት። ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም? ይኸው እንግዲህ እንደምታዩት ወደ ጓደኛዬ ጋር ጠጋ ብዬ ነው ያለሁት። ለመከራየትም በቃ አዲስ አበባ በጣም የቤት ኪራይ ውድ ሆነ። ግን እንደዚህ የምጨክንብኝ አልመሰለኝም ነበረ። ጨከነች። በቃ እኔ እያስፈራራኋት ነበረ የወጣሁት። መጀመሪያው እንደዚህ የምንጨካከናለን ብዬ አላሰብኩም ነበረ እና ስወጣ ደግሞ አዲስ አበባ እንደምታዩት ያው የቤት ኪራይ በጣም ውድ ነው። ወንደላጤ ነው ቤተሰብ ያለው ነው ምናምን አይልም። በጣም የቤት ኪራይ ጭማሪ ላይ ነው ያለው። ቀለል ያለ ቤት አጣሁ። ያው በጓደኛ ላይ ነው ያለሁት። ምንም ማድረግ አልቻልኩም። እንደዚህም የምንጨካከን አልመሰለኝም ነበረ። ያው እሷም ዝም አለች፣ እኔም ደግሞ በቃ ስላጠፋው በቃ ዝም አልኩ። ያው እንግዲህ ፊቷንም አላዞረችልኝም ማለት ነው። እና ቤተሰቦች ይኸው በጓደኛ ላይ ነው ያለሁት። እና ቤተሰቦቻችን የቤት ኪራይ አዲስ አበባ በጣም በቃ ጨሷል። የሚገርማችሁ ነገር ይችን አልጋ የምታዘረጋ ቤት አሁን አዲስ አበባ ውስጥ በቃ ከ10,000 ብር በታች እና ከ8,000 ብር በታች የለም። እና እኔ ደግሞ ካለኝ ደሞዝ ጋር አልተመጣጠንም። ዝም ብዬ ያው በየጓደኛ ላይ እየዞርኩ እድሜ ለጓደኛ ብዬ ያው ጓደኛ ቤት ገብቼ ቁጭ ብያለሁ አሁን። እና ተመልሼም እስኪ እጠይቃታለሁ እያልኩ ነበረ። እሷም በቃ ስወጣ ጊዜ በቃ ተመቻት መሰለኝ። በዛው ስልክም አትደውልም እኔም አልደውልም። ዝም ብዬ ሄጄ አዋራታለሁ እያልኩ ነው። እስኪ ሁኔታዎችን እንግዲህ የሚገርማችሁ አሁን በጓደኛ ላይ ራሱ ለመቀመጥ ሳስብ የምንቀመጠው አልጋ ላይ ነው። አልጋ ላይ ደግሞ እንግዳ እንዴት አልጋ ላይ ይቀመጣል? ምክንያቱም ከቤቷ ጥበት አንጻር አልጋ ላይ ነው የምንቀመጠው። እኔ ደግሞ shame ያዘኝ በቃ ሰው አልጋ ላይ ሄጄ ቁጭ ስል እኔ የለመድኩት ወንበር ላይ ቁጭ ማለት ነው። በሰፊ ቤት ለምጄ አሁን እዛች ጠባብ ቤት ሄጄ ሰው አልጋ ላይ ክምር ስል በቃ በጣም አዘንኩ እና shame እየያዘኝ በጣም ጥፋት ከባድ ጥፋት አጥፍቻለሁ። እስኪ ሄጄ እንደው ትንሽ ልቧን ቢያራራልኝ አናግራታለሁ ብያለሁ። እሷም አሁን ሰፋት መሰለኝ ስወጣላት በቃ ግራ ገባኝ። አትደውልም፣ የት ደረሰም አትልም። ሴት ልጅ በቃ ለብቻው ካለ በቃ ተመቸው ማለት ነው። እንደዚህ ትቶኝ ሄደ፣ እንደዚህ ሆንኩ፣ ለብቻ ሆንኩ፣ ለብቻ አይሳካልኝም ምናምን ትላለች ብዬ ነበረ። ዝም ብያት የወጣሁት በቃ እኔ ደግሞ ከአንጀቴ አልነበረም። እሷ ዙሩን አከረረችው። ምንም ማድረግ አልቻልኩም። ነገር ብዙ የሴት ጓደኞች ወንድ ጓደኞች አሉኝና በጣም በብዛት ይደውሉኛል። ብዙ ቦታዎች ላይ ስለሰሩ ያቺ ልጅ በመደወሏ እንግዲህ እንደ ማንኛውም ጓደኛ እንደ ወንድ ጓደኛ ነው የምንተያየው እና ስትደውል ማን የደወለው ምናምን ብላ ስትናገረኝ በቃ እኔ ደግሞ የልብልህ አለብኝ ምን አገባሽ ምናምን ብዬ ተናገርኳት። ግን ያው ቀለል አድርጌ መልሼላት ቢሆን እንደዚህም ተግባብተን ቢሆን እንደዚህም አንጨካከንም ማለት ነው። እና ያው አንዳንድ ቀን አለ አይደለ ሰይጣን በመሀላችን ገባ። ምን ታረግ ይለኛል። በቃ ሰው ቤት መዞር በጣም ይሰለቻል። በዛሬ ቤት ውድነት፣ በዛሬ ኑሮ ውድነት በቃ አዲስ አበባ አከራዮች ሰው ሲጨመርባቸው ብር ነው የሚጨምሩት። አሁን ደግሞ የትም በቃ የሰው ልጅ የትም መሄጃ ስለሌለው በቃ የቤት ኪራይ ትጨምራለህ ከተባልክ ትጨምራለህ፣ ውጣ ከተባልክ ወጥተህ ደግሞ መግቢያው 8,000 ብር ተከራይተህ ከኖርክ ስትወጣ 10,000 ብር ነው እና በጣም አስቸጋሪ ሆነብኝ። ያው ጓደኞቼ መቼም ውጣ እንዳይሉ shame ስለሚሰማቸው ነው እንጂ ውጣ ያስብላል ጊዜው ማለት ነው። እና በጣም አስቸጋሪ ነው። መዞሩ ሰለቸኝ በቃ። እንዳልኳችሁ ተከራይቼ አልኖር አስቸጋሪ ነው። ዛሬ ድሮ እኛ በ3,000 ብር በ2,000 ብር ተከራይተን ነበር የምንኖረው። አሁን ግን ድሮ 3,000 ብር የተባለው ቤት ዛሬ 10,000 ብር ነው፣ 8,000 ብር ነው፣ 9,000 ብር ነው። እና ይኸውና በጓደኞቼ ላይ አንዱ ነገ ና ሲለኝ፣ አንዱ ዛሬ ና ሲለኝ፣ ይኸውና እነሱ ስራ ይውላሉ። እኔ ደግሞ ከስራም ብዙም አልሄድም። በጊዜ ገባና አልጋቸው ላይ ቁጭ እላለሁ እና አስቸጋሪ ነው። ያው በስጋት ላይ ነው ያለሁት ማለት ነው። የሚገርማችሁ ነገር እቃ ሁሉ አካፍልኝ ብያት ነበር። እቃ ሁሉ እንካፈላለን፣ እኩል ያለውን ነገር ተካፍለን ያለውን በቃ ሁሉን ነገር ተካፍለን አሁን ቦታ እንካፈላለን ለማለት አሁን ቦታ ሸጣቸውን ሸጠንም ለመካፈል የማይመች ነው ጊዜው ማለት ነው። እና ያለኝ አማራጭ ምንድን ነው? ከቦታው ይልቅ እቃዎችን ምናምን ፕላስቲክ እንኳን ያገለግላል እንካፈል ብያት ነበር። ተካፍዬስ ቤተሰቦች የት ነው ተከራይቼ ማስቀምጠው? ለራሴ መቀመጫ ያጣው ሰው እንዴት ነው እቃ ማስቀመጫ ቤት መከራየው? እና እቃውን ማካፍኝ ማለቱን አሁን ተውኩት፣ እንካፈል ማለቱን ሁሉ ተውኩት። በቃ ዝም ብዬ ለራሴ ብቻ እየዞርኩ በጓደኛ ቤት እየዞርኩ አንድ ቀን ውጭ ባድር ለምን ሄድክ ምናምን በቃ ከሄድክ በቃ ከባለቤት ጋር ታርቀ ነው እንጂ የሚሉት። እነዚህ ከአንድ ጓደኛ ሌላ ጓደኛ ጋር ሲሄድ አንደኛው ጓደኛ እኔ ደግሞ ቤቱ ያው እንደምታዩት ጠባብ ከመሆኑ የተነሳ ወንበር ምናምን የላቸውም። ዝም ብዬ አልጋ ላይ ነው። አልጋ ላይ ሄደን እንቀመጣለን። አልጋ ላይ እንተኛለን። አልጋ ላይ እንበላለን። በቃ የፈለገ እንግዳ ጓደኛ ይምጣ አልጋ ላይ ነው የምንከመረው ማለት ነው። ስለዚህ በጣም shame ያዘኝ። እኔ አሁን ጸበይን አለሳልሼ ብታረቅ ደስ ይለኛል። መቼም እሷ ከአንጀቷ ያው ዞሮ ዞሮ ሲጨንቀው ይመጣል ብላ አስባ መሰለኝ። እና እስኪ እንግዲህ ስልክ ደውዬ ወይስ አንጀቷን የሚበላ ነገር ላዋራት። ወንድ ልጅ ስራ ፈታ ማለት ወንድ ልጅ የሚከራየው ቤት አጣ ማለት በጣም ይከብዳል። ሴቶች ልጆች አሁን እኪሳቸው 5,000፣ 3,000፣ 4,000 ካላቸው በዛች የሆነ ስራ ሰርተው በቃ ማንም ጋር ሳይጠጉ ይተዳደራሉ። ማንኛውንም ስራ ሰርተው። ወንድ ልጅ ግን ለምን 50 60 ሺህ ብር ይዞ በዛ ስራ መስራት አይችልም? በቃ በዚያው ይበላል፣ ይጠጣል፣ ይተኛል። በዚያው ይበላል፣ ይጠጣል፣ ይተኛል። ብሩ አይበቃውም፣ መከራየትም አይችልም። የወንድ ልጅ አኗኗር በጣም ከባድ ነው። ሰፋ ያለ ስራ ከሌለው፣ ተቀጥሮ ቋሚ ቦታ ላይ ተቀጥሮ የማይሰራ ከሆነ፣ ከኪሱ ብር ካጣ በጣም አስቸጋሪ ነው እና ትንሽ ለወንድ ልጅ ይከብዳል አዲስ አበባ በተለይ በአሁኑ ሰዓት በጣም ነው የሚከብደው ማለት ነው። እና እኔ ደግሞ መጀመሪያ ያው ካለው እንትኗ ትቆጠባለች ብዬ በጣም አካበድኩባት፣ ተጨቃጨኳት እና ያው ጥፋቱ የኔ እንደሆነ አምኛለሁ። አሁን መቼም እሷ ጥፋት ቢኖር እሷ ብዙ አይነት በቃ ታስብልኛለች ማሰብ፣ እኔም አስብላታለሁ። ግን እኔ በቃ አይንፈስብኝ አልኩ። በቃ ትልቅ ጥፋት አለብኝ። በቃ እኔ በቃ ለምን በቃ ውሃ ቀጠነ ብዬ ተጣልቻታለሁ። በቃ ጥፋት አጥፍቻለሁ። ስለዚህ ያው እሷ ደግሞ ከቤት ስወጣ እኔ ከአንጀት አልነበረም። ከቤት ስወጣ በቃ ይሄ ልጅ እኮ ትቶ ሊሄድ ነው ምናምን ብላ ታስባለች ብዬ ነበረ፣ ትጨነቃለች ብዬ ነበረ። ጭራሽ እሷ እንኳን ልትጨነቅ በቃ ይኸው ስልክ እንኳን አትደውል። እኔ ጭራሽ ስልክ ስደውል እኮ ስልኳን እየዘጋች ነው። እኔ አሁን እስኪ ሰሞኑን ሄጄ ደግሞ አንድ ጊዜ ሁለት ጊዜ ሞክራታለሁ።
ብዬ አስባለሁ። እስከዚያው በጓደኞች አልጋ ላይ የሰው አልጋ ይኸው አደቃለሁ። እንግዲህ ከጓደኞች ቀድሜ ነው የምገባው። የሚገርማችሁ ነገር በጣም ያሳዝናል። እንደኔ በቃ ነገር በእናንተ እንዳይደርስባችሁ ቤተሰቦቻችን። ለምን በቃ ተግባብቶ መኖር የሚያህል ነገር የለም። ዝም ብሎ ባለቤት ስታጠፋ የሆነ ነገር ወይ በምክር ወይ በሆነ ነገር ነው እንጂ በቁጣ በዱላ ምናምን የሚሆን ነገር የለም። በተለይ በአሁኑ ሰዓት፣ በድሮ ጊዜ ቀረ። እኔ አሁን ባለሁበት አቋም ላይ በጣም ዋጋ እያስከፈለኝ ነው። የኔ መጠበር የኔ በቃ ጀግና ነኝ እንደዚህ ነኝ ውሃ ቀጠነ ብዬ መጣላቱ በጣም ዋጋ አስከፍሎ ለትንሽ ደቂቃ ብዙ ዋጋ የሚያስከፍሉ ነገሮች አሉ። ለትንሽ ደቂቃ የሚያልፍ ነገር ያችን ነገር ማሳለፍ አለባችሁ ማለት ነው። እጄን እያነሳው ልደባደብ እያልኩ ምክንያቱም ተፈጥሮ ነው፣ ተፈጥሮ ሆኖብኝ ነው። ይህን ተፈጥሮ ደግሞ ወደፊት ልቀርፈው እችላለሁ ማለት ነው። ለምን አያወጣም? በአሁኑ ሰዓት ድሮ ነበር፣ ድሮ በአባቶቻችን በአያቶቻችን ሰዓት ነበር ይሄ ነገር የአምባገነንነት ምናምን ሚስት ባሉን ደብድቦ ገርፎ የሚያሳድረው ድሮ ነበር። አሁን ግን በቃ ሚስትም ከወንድ እኩል ነኝ፣ በቃ እኔ የወንድ ስራ ሰርቼ አድራለሁ ባይ ነች። ወንድ ደግሞ በቃ የሴቱን ስራ ሰርቶ ነው የሚያድረው። እንዴ እኔ እኮ እሷን በማጣቴ በጣም ተሰምቶኛል። በጣም በጣም የለበስኩት ልብስ እንኳን እኔ እሷ ያጠበችው ልብስ ሲያልቅ በቃ የቆሸሸ ልብስ እየለበስኩ እንደገና ደግሞ አጣቢ ጋር በፌስታል ይዤ እንደ ድሮ አጣቢ ጋር በፌስታል ይዤ መዞር ሆነ። ለአጣቢ ልክፈል፣ ራት ልክፈል፣ ምሳ ልክፈል፣ ቁርስ ልክፈል፣ ሻይ ልክፈል፣ ቡና ልክፈል፣ በቃ በጣም ብዙ ነገር ወጪ። በቃ አሁን ብዙ ዋጋ እያስከፈለ ነው። ከእሷ ጋር እንደዚህ መራራቄ የሰው ልጅ ካልሞተና ካልሄደ አይመሰገንም። ከአጠገቤ ስጠፋ ብዙ ነገር እየጎደለብኝ ነው። ምክንያቱም እኔ የታጠበውን ልብስ አላይም፣ እኔ የምበላው ምግብ አላይም፣ እኔ የማድርበት ነገር አላይም፣ የምጠጣውን ቡና አላይም፣ የምጠጣውን ሻይ አላይም። በእሷ ሰዓት ማለት ነው። ስወጣ ግን ሁሉም በተራመድኩ ቁጥር ሳንቲም ነው፣ እዛ ስገባ ሳንቲም ነው፣ እዛ ስገባ እራት ሳንቲም ነው። በቃ በጣም ብዙ ነገር አለ። ገርማችሁ ቤተሰቦቼ አሁን ከእሷ ከተለያየው ይኸው ወደ 20 ምናምን ካልሲ ነው በፌስታል አስሬ የጣልኩት። በቃ ስገዛ እግሬን ስታጠብ ስገዛ ስጥል ስገዛ ስጥል 20 ምናምን ፌስታል እንትን ካልሲ ጥያለሁ ማለት ነው። ይሄ እንግዲህ ትልቅ በእሷ ሰዓት ግን ካልሲ ገዝቼ አላውቅም። አንድ የገዛሁት ካልሲ እስከ ስንት ጊዜ አድርጌዋለሁ ማለት ነው። እየታጠበ በንጽህና በንጽህና ይሰቀላል፣ በንጽህና ይቀርባል፣ ይደርቃል። ማን እንደዛ የሚያደርገው? ሴት ልጅ ሲኖር ማለት ነው። ሚስት ሲኖር እንደዛ ነው ማለት ነው። የታጠበ ቲሸርት ትለብሳላችሁ፣ የታጠበ ጃኬት ይለበሳል፣ የታጠበ ሱሪ ይለበሳል። አሁንስ ይኸው 15 ቀን እየለበስኩት ነው ማለት ነው። አንድን ሱሪ 15 ቀን በአቧራ ላይ። አሁን ደግሞ አቧራ ነው፣ በጋ ነው። በቃ ማጠብ አልችልም፣ ችሎታ የለኝም ማለት ነው። በየጓደኛ ቤት ነው። ጓደኞች አልጋ ላይ ወጥቼ እንደ ልቤ እንኳን ለመተኛት shame ይዘኛል። እንደዛ አልጋ ያለኝ ሰው ቤት ያለኝ ሰው ምናምን አልመስልም ማለት ነው። በአሁኑ ሰዓት በሰው ቤት ያለ ሰው እኮ በቃ ቤቱን ትቶ ሰው ቤት ያለ ሰው በጣም ከባድ ነው። የሰው ቤት ነዋ። ሲደክም እንደ ልብሽ አትተኛ። ይቅር በይኝ ብያለሁ። እንግዲህ ይቅር እንግዲህ ከተቀመጥኩበት ተነስቼ ይቅር በይኝ ገኒ፣ ይቅር በይኝ። በጣም እንግዲህ አጥፍቻለሁ እና እንግዲህ ይቅርታዬን መቀበል አለብሽ። አንቺስ ቢሆን አይሰማሽም? መቼም ይቅመሰው ማለትሽ ነው። መቼም ይቅመሰው የእኔን ጥቅምና ጉዳት ይወቀው እያልሽ ነው አይደለ? እኔ አንቺን ከተለየው ጀምሮ የጣልኩትን ካልሲ ዛሬ አንድ ካልሲ 40 ብር ገብቷል። አንድ ካልሲ 40 ብር ገብቷል። 40 በ20 አባዝተሽው ስንትና ስንት ብር እንዳባከንኩ ሌላውን ተይው። ስለዚህ ይቅር በይ።
ይቅር በይ ተመቀመጫ ብድግ ብያለሁ። እና ውድ ቤተሰቦቼ ደህና ሁኑልኝ፣ ሁላችሁም ይቅርታ አድርጉልኝ። መቼም ይሄ የኔ ባህሪ አሁን እንደሚያሰድበኝ አውቃለሁ፣ እንደሚያሰድበኝ አውቃለሁ። እኔ ብሰድቡኝም አይከፋኝም። ለምን ጥፋቴን አውቀዋለሁ። ያወቅኩት መቼ ነው? በየሰው ቤት በየጓደኛ ቤት ስንከራተት ለካ ጥፋተኛ ነኝ ማለት ነው። እሷ ደግ ስለሆነች ነው በቤቷ ቁጭ ያለችው። እኔ ደግሞ በቃ እሷ ልጎዳ ነበር አወጣጥ። ይኸው እሷ አሁን ቀብረር ብላ በቤቷ ነው ያለችው። እኔ ደግሞ በየጓደኛ ቤት እያፈርኩ በቃ ቤቱን ትቶ ምን ይሰራል ምናምን ይሉኛል ወይስ አይሉኝም እያልኩ እነኚህ ሰዎች ምን አይነት ባህሪ ነው ያለበት ይሄ ሰው ቤቱን ትቶ ቤተሰቡን ትቶ ምናምን ይሉኛል ብዬ በጣም ብዙ ነገር ነው የማስበው የሚገርማችሁ። እና ውድ ቤተሰቦቼ ደህና ሁኑልኝ። በጣም አመሰግናለሁ። ይቅር በይኝ ብያለሁ። ገኒ በጣም ነው የምወድሽ ገኒ። ያው ባባዬን እንግዲህ አብረን የፈጠርነው አይደል? ስለዚህ እንደምትራሪ እርግጠኛ ነኝ። ያው ይቀጣ ብለሽ ማለት